በሀገሪቱ የለውጥ እንቅስቃሴ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ለውጥን መሰረት ያደረጉ በርካታ እርምጃዎች የተወሰዱበት ነበር። ከእነዚህ ውስጥ ደግሞ የመገናኛ ብዙኃን ነጻነት በዋነኛነት ይጠቀሳል። ከመገናኛ ብዙኃን ጋር በተያያዘ ለረጅም ዓመታት ይነሱ ለነበሩ ጥያቄዎች የመፍትሄ እርምጃዎች እየተወሰዱ የመጡበት ጊዜ እንደነበር በሐዋሳ ዩኒቨርሲቲ የጋዜጠኝነት ትምህርት ክፍል መምህሩ ረዳት ፕሮፌሰር መልሰው ደጀኔ ያስረዳሉ።
ከለውጡ በፊት የነበረው የሚዲያ ሁኔታ ለጋዜጠኞች እጅግ ፈታኝ፣ ሀሳባቸውን በመግለጻቸው፣ ሀሳባቸውን በመጻፋቸው ምክንያት የሚሳደዱበት፣ የሚታሰሩበት ጊዜ ነበር። ባለፉት ጊዜያት ደግሞ ባለፉት ወራትና ባለፈው አንድ ዓመት በአንጻራዊ ነጻነት የሚንቀሳቀስበት ሁኔታ ተፈጥሯል። ለዚህ ምልክቶችን መናገር ይቻላል። ባለፈው ዩኔስኮ ሀገሪቱን የፕሬስ ነጻነትን እንድታዘጋጅ የመረጠበትን ምክንያት፣ በዛን ወቅት በመጽሐፉ ምክንያት፣ በጋዜጠኝነት ሙያው ምክንያት አንድም ሰው እስር ቤት አለመኖሩ ምክንያት ነበር። እነዚህን ለውጦች ለአብነት ማንሳት ይቻላል።
በለውጡ ጅማሮ መገናኛ ብዙኃን የተጎናጸፉትን ነጻነት በኃላፊነት ከመጠቀም አንጻር አንዳንድ ሚዲያዎች በትክክለኛ መስመር ላይ በመቆም ሚዛናዊ አስተሳሰብን ያለማስተናገድ ችግር ሀገሪቱ ባለመረጋጋት ውስጥ እንድትቆይ ያደረጋት ይገኛል ያሉት ምሁራኑ ለዚህም ምክንያት ናቸው ያሏቸውን ሀሳቦች አንስተዋል።
ስለዚህ በዚህ አንድ ዓመት ራሱ ብዙ ያየ ነው። ለምሳሌ social media ዎች ጥሩ ነገሮች እንዳሉት ሆኖ ብዙ መጥፎ ነገሮችንም እያየን ነው። አላስፈላጊ ነገሮችም ሲነሱ እናያለን። ስለዚህ ሚዲያ balance በሆነ መንገድ መሀል ያሉ ሀሳቦችን፣ ስለዚህ በቅራኔ ላይ ትኩረት ያደረጉ ሀሳቦችን ሳይሆን መሀል ያሉ ሀሳቦችን ይዞ ትውልድን መቅረጽ ይችላል፣ መገንባት ይችላል፣ ማሳደግ ይችላል።
Professionalism ትልቅ ችግር አለ። የሙያዊ ብቃት ችግር አለ። ምክንያቱም በአጋጣሚም ይሁን በሌላ ምክንያት ጋዜጠኛ የሆኑ የጋዜጠኝነትን ስነ ምግባር ምናልባት አንዳንዶቹ ጋዜጠኞች ወይም በሙያ ውስጥ ያሉ ግለሰቦች በውሉ ተገንዝበዋል የሚለው አንድ ጥያቄ ነው። ወገንተኝነት ያጠቃው ጋዜጠኝነት ለአንድ ወገን፣ ለምሳሌ የመንግስት የሚባሉ የህዝብ መሆን ያለባቸው ሚዲያዎች ሁል ጊዜ የመንግስትን ብቻ አጀንዳ ይዞ የማቀንቀን፣ በግሉ ዘርፍ ደግሞ ያሉት ደግሞ ሁል ጊዜ መንግስት ጥሩም ሰራ መልካምም ነገር አደረገ ችግርም ኖረበት ሁል ጊዜ የመንቀፍ negative የሆነ critics፣ መካከለኛ ሀሳብን ለማግኘት ያለመጣር፣ የሆነ ጽንፍ ይዞ አንደኛውን መፈረጅ የምትለው ነገር የኢትዮጵያ ጋዜጠኝነት የዛሬ ችግር፣ በእርግጥ ከለውጡም በፊት የነበረ ችግር ነው። ይሄ ችግር ጥናቶች እንደሚያሳዩት።
ተቋማትም ሆኑ ግለሰቦች በሚያሰራጯቸው ዘገባዎች ላይ ተጠያቂነትን ማስፈን እንደሚያስፈልግ የጠቆሙ ሲሆን ለዚህ ደግሞ ከመገናኛ ብዙኃን ጋር የተያያዙ የሕግ ማዕቀፎችን ወደ ተግባር መቀየርና ጠንካራ የሚዲያ ተቋማት ህብረት እንዲኖር መስራት ያስፈልጋል ብለዋል።
እኛ ሀገር ላይ ትልቁ ችግር ምንድን ነው? ብዙ ጊዜ ደጋግመን እንደምንነጋገረው professional association የለም። የሚዲያ strong የሆነ የሚዲያ ተቋማት ህብረት ራሳቸውን በራሳቸው ማረም የሚያስችላቸው አቅም የሚሆን፣ ችግር ሲመጣ ሌላ external አካል መንግስትን ጨምሮ ሳይገባ በራሳቸው ይህ ችግር ነው ብለው regulate የሚያደርጉበት mechanism strong ሆነ የመውጣት የለም፣ አልዳበረም። እዚህ ላይ ከፍተኛ ስራ ይፈልጋል። ምክንያቱም ሚዲያ አንዳንድ ጊዜ ገደቡን ሲያልፍ፣ የህዝብ ጥቅም ማገልገል ችግር ውስጥ ሲወድቅ የሆነ regulation ያስፈልጋል፣ ሃይ ባይ ያስፈልጋል ማለት ነው።